بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞቼና እህቶቼ፣ ከብዙ ቀናቶች ወይም ወራቶች መቋረጥ በኋላ በረመዳኑ ምክንያት፣ ከዛም በኋላ የተለያዩ ከረመዳን በኋላ አንዳንድ ስራዎች ይዘውኝ ይህ በተከታታይ ጁምዓ በራሴ ኡስታዝ ጀማል በሽር በሚለው page ላይ፣ ቅዳሜ በፊዳክ ቲዩብ እና እሁድ ደግሞ በቢላል ቲዩብ ላይ የምለቀው የቀጥታ የጥያቄና መልስ እንዲሁም አንዳንድ ጉዳዮች ላይ የመወያያ ፕሮግራሜ ነበር። ኢንሻአላህ ከዛሬ ጀምሮ ፕሮግራማችንን ሰዓቱን እያጠጋጋንና እያመቻቸን ኢንሻአላህ የምንቀጥልበት ይሆናል። ፕሮግራሜን እንደተለመደው ኢንሻአላህ ወደ ወንድሞችና እህቶች በተለይም በዋትሳፕ ላይ በራሴ group ውስጥ add የሆኑና የገቡ ሰዎች ጋር ኢንሻአላህ መጀመሪያ share ላርጋቸውና እናንተም እንደዛው በየ group ኣችሁና በምታውቁት ሌሎች group ኦች ውስጥ ኢንሻአላህ ሁላችሁም share አድርጉ። በዚህ አጋጣሚ ይህንን ፕሮግራም በዩቲዩብ ላይ የምታዩ ወንድሞቼና እህቶቼ በዩቲዩብ ላይ ከዚህ በኋላ የምታነሷቸው ይሄን ርዕስ አስመልክቶም ይሁን ሌላ ጥያቄዎቹን ሰብስቤ የምመልስባቸው ቀናቶች ይኖራሉ ኢንሻአላሁ ተዓላ። Share ለማድረጊያ ለራሴም ይሁን ለእናንተ ትንሽ ጊዜ ልስጣችሁ ኢንሻአላህ። Okay፣ بسم الله الرحمن الرحيم። የዛሬው የመጀመሪያው ፕሮግራሜ የሚሆነው ሰሞኑን በኢትዮጵያችን ላይ በተፈጠረው በጣም አሳዛኝ በሆነ የሰዎች መሞት ጉዳይ ጋራ ተንተርሶ የሚነሱ ጉዳዮች ላይ ይሆናል። ይህንን ርዕስ ሳነሳው ወይም ይህንን ጉዳይ በማነሳበት ወቅት አንዳንድ ወንድሞች በተለይ በፌስቡክ ላይ አንዲት ይህን አስመልክቶ ጽሁፍ በመላኬ የተነሳ፣ እንደዚሁም ደግሞ በትላንትና ዕለት በኢትዮጵያን ኤምባሲ በአሜሪካ የሚገኘው ሙስሊሞችንና ሌሎችንም ጋብዞ በነበረበት ወቅት ላይ ንግግር በሚደረግበት ወቅት ከሃይማኖት ሰዎች የተለያዩ ሰዎች ፕሮግራሙን በተመለከተ አንዳንድ ነገሮች በሚናገሩበት ወቅት ሰዎች የሚጠይቋቸው ነገሮች ነበሩ፣ የሚያነሷቸው ጉዳዮች ነበሩ። ይሄው ምንድነው? ይህ ጉዳይ ፖለቲካዊ እንደሆነና ምንም ከሃይማኖት ጋራ ግንኙነት እንደሌለውና የሃይማኖት ሰዎች ለምን ኤምባሲ ድረስ በመሄድ ማውራት እንደተፈለገ ሁሉ እንደ ጥያቄ ምልክት አድርገው የሚያነሱበት ሁኔታ ነበር። ይሄ አንድ ነው። ሁለተኛው ግን እና ዋናው ዛሬ ይህንን ርዕስ አድርጌ እንዳወራ ወይም እዚህ ቦታ ላይ እንድናገር የሚያደርገኝ ግን ይህንን ግድያ መገዳደልን አስመልክቶ ሊኖረን የሚገባው አቋምን በተመለከተ ወይም በዚህ ጉዳይ ላይ የተሰማንን ነገር ከኢስላም አንጻር ከቁርአኑ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሁኔታ ይህ በዋቂዕ ወይም በሁኔታችን ላይ ባለንበት ተጨባጭ ዓለም ላይ የተፈጠረ ነገር በመሆኑ እንደ ሙስሊም እንዴት ነው ልናየው የሚገባው የሚለውን እይታ በተወሰነ ጽሁፍ ባስቀመጥኩበት ጊዜ በጣም ብዙ አስደንጋጭ የሆኑና በጣም ለረጅም ጊዜ በውይይት ሊፈቱ የሚገባቸው በጣም አንኳር አንኳር የሆኑና በዛው ልክ ደግሞ አደገኛ የሆኑ ሀሳቦችን ከወንድሞችና እህቶች ሲንሸራሸሩ አይቻለሁ። ለመጀመሪያ ያህል የጽሁፌን ወይም የዚህ የፌስቡክ ላይ ያቀረብኩትን ጽሁፍ እሱን አስመልክቼ ነው ኢንሻአላህ መጀመሪያ እንደ መነሻ የማደርገው። ጽሁፉን እንዳለ ባነብላችሁ ደስ ይለኛል፣ ወይም ደግሞ አጠር አድርጌ ኢንሻአላህ ሀሳቡን ላቅርብላችሁ መጀመሪያ ማለት ነው። እንደ ርዕስ የተጠቀምኩት ማንስ ቢሆን ለምን ይገደላል የሚል ነው። ማንስ ቢሆን ለምን ይገደላል? ይህንን ርዕስ የወሰድኩበት ምክንያት ምንድን ነው? እንደ ሙስሊምም ይሁን ወይም ሌላ ሃይማኖት ያለን ሰዎችም ይሁን አንድ ነፍስ ጠፋ በሚባልበት ወቅት እንኳን የሰው አይደለም ማንኛውም ህይወት ያለው ነገር በሙሉ ሊያሳስበው የሚገባ የሆነ ሰው የሚባለው የተፈጥሮ አይነት ሊያስደነግጠው ይገባል።
በጣም ሊያስጨንቀው ይገባል። ምንድን ነው ብሎ መጀመሪያ ሊያሳስበው የሚገባው ነፍስ መጥፋት የሚለው ነው ሊያሳስበው የሚገባው። ምክንያቱም ነፍስ የሚባለው ነገር በራሱ ያለምንም ተጨማሪ ቅጥያ ስሞችም ይሁን ዘርም ይሁን political status ወይም የፖለቲካ position ወይም ደግሞ ደረጃም ይሁን ወይም ደግሞ ስልጣንም ይሁን እርከንም ይሁን በሌለው ሁኔታ ሰው በሚለው ብቻ፣ ነፍስ በሚለው ብቻ ክብር አለው። ስለዚህ ስለ ነፍስ ማውራታችን መጀመሪያ ላይ ያነሳሁት ይሄ ፖለቲካ የሚለው ስለ ፖለቲካ እያወራን አይደለም። ፖለቲካ ብናወራም ችግር የለውም። እንደ ሙስሊም፣ እንደ ክርስቲያን፣ እንደ ሰው ዓለማችን በአሁኑ ሰዓት በጣም ተገናኝታ እያንዳንዱን ጉዳይ የምንሰማበትና እያንዳንዱን ጉዳይ ላይ የራሳችን እይታ የሚኖርብን ወቅት ላይ ነው ያለነው። ስለዚህ ሰዎች በዩቲዩብ ላይ በሚለቀቁ ዜናዎች ላይ የተለያዩ ሀሳቦችን ይሰጣሉ፣ የተለያዩ ሂሶችን ይሰነዝራሉ። ስለዚህ ያ የሚሰነዝሩት ነገር ግን ጥቅም ያለው እንዲሆን፣ ሰው የሚጎዳ እንዳይሆን በተለያዩ የአስተምህሮት ሂደቶች ሊቃኙ ይገባል፣ ሊስተካከሉ ይገባል። ሁሉም ሰው በዚህ ጉዳይ ላይ የራሱን አሻራ በሚችላትና በሚያውቃት positive የሆነ ትክክለኛ የሆነ ነገር ሊጥልባት ይገባል። ከዚህ አንጻር ይህ ጉዳይ ፖለቲካዊ አይደለም፣ ፖለቲካዊ ብቻ አይደለም። ምናልባት ድርጊቱ የተፈጸመበት አውድ ወይም ሁኔታ ፖለቲካ ሊሆን ይችላል። ነገር ግን ፖለቲካም ቢሆን ፖለቲካ ማለት እኛ በእስልምናችን የምንወስደው አገርን ከሰው ጋር፣ ከመንግስት ጋራ፣ አገርን ከህዝብ ጋራ አስማምቶ በአንድ ላይ እንዴት አድርጎ ማስኬድ ይችላል የሚል የሆነ system ነው ሲያሳ ወይም ፖለቲካ ማለት። እና እንደኔ እምነት ይህ ፖለቲካ ብለው ሌሎች የሚጠሩት በውሸት፣ በማጭበርበር፣ በመሳሰሉት በጣም ተሸፍኖ ፖለቲካ የሚለው ቃል በሚነሳበት ወቅት አብሮ ውሸትና ማጭበርበር የሚል ወይም ደግሞ አደናግሮ ስልጣን መያዝ ወይም ደግሞ ሁልጊዜ ከባለስልጣንና ከባለስልጣን በሚመጣ ትዕዛዝ ሰዎች የሚፈጽሟቸው ነገሮች ብቻ ተደርገው የሚወሰዱበት ሁኔታ አለ። ይህ ትክክል ያልሆነ interpretation ነው፣ ትክክል ያልሆነ አገላለጽ ነው። ስለዚህ እንደ ሙስሊም ሲያሳ ማለት ነቢዩ ሰለላሁ ዐለይሂ ወሰለም በጠቀሱት ሐዲስ መሰረት كانت بنو إسرائيل تسوسهم أنبياؤهم ብለዋል ሰለላሁ ዐለይሂ ወሰለም። ምን ማለት ነው? ነቢያቶቻቸው የነሱን ሲያሳ ወይም የነሱን የኑሮ ሁኔታ ወይም የፖለቲካቸውን ሂደት ይሰሩላቸው ነበረ ይላል። ስለዚህ ይህ ቃል ለኛ አዲስ አይደለም። ፖለቲካ የሚለው በትክክለኛው ወደ አረብኛ ስንቀይረው ሲያሳ የሚለውን ከሆነ የሚይዘው ቃሉ ራሱ በሐዲስ መጥቷል። በነቢዩ ሰለላሁ ዐለይሂ ወሰለም ቃል ተጠቅሷል። ያ ማለት ምን ማለት ነው? ነቢያቶች እዚህ ምድር ላይ በሚመጡበት ወቅት ከአላህ ጋር ያለንን ግንኙነት ይነግሩናል፣ አንደኛ። በሁለተኛ ደረጃ እርስ በርሳችን ያለንን ግንኙነት ይነግሩናል። በሶስተኛ ደረጃ እኛና እንደዚሁም እኛና የእኛን ግንኙነት በሀገራችን ላይ አብረን በምንኖርበት ወቅት እንዴት መሆን አለበት የሚለውን ከአላህ ስብሓነሁ ወተዓላ ራእይ ወይም ከአላህ ስብሓነሁ ወተዓላ ዋሕይ የመጣላቸውን በመውሰድ በመታገዝ መሬት ላይ ሰላም በሆነ አይነት መልኩ ሰዎች መኗኗር እንዲችሉ ህግ እና ስርዓት አውጥተው የሚመሩ እንደዚሁ መሪዎቻችን ጋራ እንዴት ነው ግንኙነታችን የሚሆነው የሚለውን ነገር የሚወስነው። ሌላው ቀርቶ አንድ ሰው ከቤቱ ወጥቶ መኪና በማሽከርከር ወቅት ላይ ምን ህግ መጠበቅ አለበት፣ ከዛስ ያንን ህግ ቢጥስ በምን አግባብ ነው ሊቀጣ የሚችለው ወይም በምን አግባብ ነው ሊጠየቅ የሚችለው የሚለውንና ያንን ጠያቂውንም አስፈጻሚውንም የመሳሰሉትን ሁሉ የሚያካትተው አገር በአጠቃላይ በሰላም እንድትጓዝ የሚያደርጋት የሆነው አካሄድ ያ ነው ፖለቲካ የሚባለው፣ ሲያሳ የሚባለው ይሄ ነው። ስለዚህ ወንድሞቼ እህቶቼ፣ በዚህ ጉዳይ ላይ አንድ ትንሽም ቢሆን የተወሰነች እውቀት ያላቸው ሰዎች፣ ኡስታዞች ወይም ሼኾች ወይም ደግሞ ዓሊሞቹ ትላልቅ ዑለማዎች ወይም ደግሞ ሙፈኪር ብለው እንትን የሚሏቸው የአካዳሚክ ትምህርት እንዲሁም ደግሞ የሃይማኖት ትምህርትን አንድ ላይ አቀናጅተው፣ እንደዚሁም በዚህ በዓለማዊው አገር ላይ የ political science ወይም የፖለቲካን ሳይንስ ተምረው፣ ህግን አጥንተው የመሳሰሉትን ሁሉ አድርገው ከኢስላም ጋራ ቃኝተው አንድ ላይ ኢስላም የሚስማማውን ኢስላም ጋራ የሚሄደውን ነገሮች አጉልተው ማሳየት በህብረተሰቡ መሃል ከሁላችንም የሚጠበቅ ጉዳይ ነው። ለአንድ ዓሊም፣ ለአንድ ሼኽ ወይ ለአንድ ኢማም የሚተው ብቻ አይደለም።
እያንዳንዳችን ልንሳተፍበት ይገባል። እያንዳንዳችን በጉዳዩ ላይ በመልካም በሆነ አይነት መልኩ አሻራችን ልንጥልበት የሚገባ ጉዳይ ነው። እና እኔ በዚህ ጉዳይ ላይ የነበረኝ እይታ መጀመሪያ ነፍስ የሚለው ነገር ክብር ሊሰጠው ይገባል። ብዙ ጊዜ ሰዎች ሰው ሞተ ሲባል፣ ተገደለ ሲባል ማነው ገዳዩ የሚለው ላይ ነው busy የሚሆኑት ወይም ደግሞ ጥያቄ የሚያመጡት። ከዛስ ማነው የተገደለው? ከዛ በኋላ የተገደለው ለምሳሌ አማራ ከሆነ ትንሽ እንትኑ በረድ ይልለታል፣ ኦሮሞ እሱ ከሆነ ማለት ነው። አይ እሱ ከሆነ እንግዳውስ ትንሽ ቀለል ይላል ማለት ነው። አንድ ከዛ በኋላ ደግሞ እሺ የሞተውስ ማን ነው ግን በደንብ ንገሩኝ ይላል። ሙስሊም ነው ወይስ ክርስቲያን? ከዛ ሙስሊም አይደለም ክርስቲያን ነው ካሉት አሁንም እንደገና የነፍስ ደረጃው ዝቅ እንደሚል ያስባል። ከዛ እንደገና ምናልባትም ኧረ ሙስሊም ነው ካሉት ደግሞ ወይም ክርስቲያኑ ክርስቲያን ነው ካሉት የሚያራምደው የሆነው አመለካከት ምን ነበረ ወደሚለው ይመጣል። ከዛ ወደዛ ወደ ታች እየወረደ እየወረደ መጥቶ የመገደሉ ዋናው መገደል የሚባለው ነገር፣ ደም መፍሰስ የሚባለው ነገር ምንነቱ እና ክብደቱ ቅልል ይልና ሰዎች የሞተው ማን ነው፣ ገዳዩስ ማን ነው በሚለው ጉዳይ ላይ ብቻ ተጠምደው መገዳደል የሚለው concept ወይም ነገር ራሱ ምን ያህል ከባድና መጥፎ መሆኑን ይረሱታል። ስለዚህ ይህንን መጀመሪያ አላህ ስብሓነሁ ወተዓላ ቁርአን ላይ በደንብ ልብ ብለን ካየነው፣ ይህንን ጽሁፍ እንደ መነሻ አድርጌ የሄድኩት ሱረቱል ማኢዳ። ሱረቱል ማኢዳ ማለት በእስልምናችን መጨረሻ ላይ ከወረዱት አንቀጾች አንዱ ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለው የቁርአን አንቀጽ ያለበት ማለት ነው። ዛሬ ሃይማኖታችሁን ሙሉ አድርጌ ውስጡ ደግሞ በረከትንና መልካምን ነገር ብቻ አድርጌ ምናልባት ይለወጥ እንኳን የሚል እንዳይኖር እና ኢስላም ብዬ ሰይሜ ሙሉ አድርጌ ሰጥቻችኋለሁ ብሎ አላህ ስብሓነሁ ወተዓላ የጠቀሰበት አንቀጽ የሚገኝበትና በተከታታይ በዚህ ጉዳዮች ላይ አንዳንድ ሀሳቦች ሲነሱ በቁርአኑ ላይ አላህ ስብሓነሁ ወተዓላ ያለው ምንድን ነው? كتبنا على بني إسرائيل أنه من قتل نفسا بغير نفس ያለው፣ አንድ ነፍስን ያለ ነፍስ። ለምሳሌ በኢስላም ህግም ይሁን በኦሪት በነበረው በፊት ህግ አንድ ነፍስ ያጠፋ ሰው ምናልባት ቅጣቱ ነፍስ ማጥፋት፣ የገደለ ይገደል በሚለው ህግ ማለት ነው። ሰዎቹ ይቅር ካላሉ በስተቀረ ወይም ሌላ የተለያዩ ያን ነገር እንዳንፈጽም የሚከለክሉን የተለያዩ ኢስላማዊ የሆኑ ወይም ደግሞ የተለያዩ ነገሮች ካሌሉ በስተቀረ የመጀመሪያው ምናልባት አንድ ሰው ሊገደል እንኳን ቢችል ነፍስ ካጠፋ ነው። ስለዚህ ነፍስ ካጠፋ እሱም ያጥፋ የሚል ህግ ስላለ በዛ ወይም ምናልባት እያደረሰ ያለው የነፍስ ማጥፋት ሂደት ከሌሎች ነፍስ ማጥፋት ጋራ ወይም ደግሞ እየሰራ ያለው ጥፋት፣ በምድር ላይ እየሰራ ያለው ጥፋት ነፍስ ከማጥፋት ያልተናነሰ፣ ለምሳሌ ውሃ ማቋረጥ ሊሆን ይችላል። ዘር እርሻ ማቃጠል ሊሆን ይችላል። ፋብሪካዎችን የመሳሰሉትን ማውደም ሊሆን ይችላል። እንደዚህ አይነት ጥፋቶችን በስፋት የሚሰራ أو فساد في الأرض የሚለው ይሄ ነው። እንደዚህ ሰውን ወይም ነፍስን የሚቀጥፍ እና እንደዚሁም በምድር ላይ ፈሳድን በጣም ትልቅ የሆነ አደጋን የሚያስከትል የሆነ ጥፋትን የሚያደርስ ሰው ይላል አላህ ስብሓነሁ ወተዓላ فكأنما قتل الناس جميعا፣ የሰው ዘር የተባለን በሙሉ ከአደም ዓለይሂ ሰላም ጀምሮ እስከ ትንሣኤ ዕለት ድረስ ወይም የውመል ቂያማ ድረስ የሚመጡትን ሰዎች እንደገደለ ይቆጠራል ነው የሚለው አላህ ስብሓነሁ ወተዓላ። ይሄ ማለት ምን ማለት ነው? የነፍስ ጉዳይ ከባድ እንዲሆንልን ነው። ይህንን ሲጠቅስ ደግሞ አላህ ነፍስ ነው ያለው እንጂ የሙስሊም ነፍስ አላለም፣ የክርስቲያን ነፍስ አላለም፣ የአማራ የኦሮሞ ነፍስ አላለም፣ የትግሬ ወይም የወላይታ ወይም ሌላ ማን በዘር list ውስጥ የምንጠቅሳቸው የሆኑ የእነርሱን ነፍስ አላለም። ነፍስ ነው ያለው። በቃ ነፍስ ብቻ ነው ያለው። ስለዚህ አላህ ስብሓነሁ ወተዓላ ስለ ነፍስ ጉዳይ ነፍስ የሚለውን ከማክበር አኳያ ሌላው ቀርቶ ጉንዳን ነፍሷ እንደሚከበር ሲያስተምረን ሱረቱ ነምል ላይ የጉንዳኗ ምዕራፍ ብሎ አላህ ስብሓነሁ ወተዓላ ጠቅሶ لا يحطمنكم سليمان وجنوده وهم لا يشعرون፣ ጉንዳኗ ሱለይማንና ወታደሮቹ ሳያውቁ እንዳይጨፈለልቋችሁ እንዳይሰባብሯችሁ ወደ ጉድጓዳችሁ ግቡ አለች ብሎ አላህ ስብሓነሁ ወተዓላ ጉንዳን እንኳን ለነፍስ እንደምትጨነቅ፣ ለነፍሷ ብቻም ሳይሆን አብረዋት ላሉት ጉንዳኖች እንደምትጨነቅ፣ ያ አዩሃ ነምሉ ኡድኹሉ መሳኪነኩም ላ ያሕጢመነኩም ሱለይማኑ ወጁኑዱ ወሁም ላ የሽዑሩን። እነዚህ ሱለይማንና ወታደሮቹ ሳያውቁ እንዳይጨፈላልቁና እንዳይሰባብሯችሁ ወደ ጉድጓዳችሁ ግቡ አለች ጉንዳኒቱ ለጉንዳኖቹ በሙሉ ይላል አላሁ ስብሓነሁ ወተዓላ። ነቢዩም ሰለላሁ ዐለይሂ ወሰለም በጣም የሚያስጨንቅና የሚያስቸግር ሁኔታ ካልገጠመን በስተቀረ በቀላሉ ማምለጥና መከላከል የምንችላቸውን እንስሳዎች ዝም ብለን መግደል አልፈቀዱልንም። የሚያጠቁን እንስሶች እንኳን ቢሆኑ ጉንዳን ይቆናጠጣል፣ ወይም ጉንዳን ምናልባት አንዳንድ ጊዜ በጣም ረባሽ የሆነ ነገር ሊፈጥርብን ይችል ይሆናል። ግን እንደዛም ሆኖ አላህ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም በኩል ጉንዳንን ለምሳሌ በማቃጠል መቅጣት ክልክል እንደሆነ ነግረውናል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሌላም ሌላም ከነፍስ ጋራ በተያያዘ አላህ ስብሓነሁ ወተዓላ ወለቀድ ከረምና በኒ አደም፣ የሰውን ልጅ በሙሉ አላቅነው አከበርነው ይላል አላሁ ስብሓነሁ ወተዓላ። ስለዚህ እንደ ነፍስ ማንኛውም ሰው ክብር አለው። ሙስሊም፣ ክርስቲያን ወይም ሃይማኖት የሌለው ወይም ሙሽሪክ ወይም ጣዖት አምላኪ ማለት ነው፣ ጣዖት የሚያመልክ፣ ሌላም ሌላም ማንኛውም ሰው በመሆኑ ብቻ ክብር አለው። ይህንን ምንም የማይደራደሩበት የሆነ በዑለማዎቹ ዘንድ የተረጋገጠ የሆነ በኢጅማዕ ደረጃ የተቀመጠ ማንም ሰው ሊያፈርሰው የማይችል፣ እንደውም በእስልምናም ይሁን በሌሎቹ ከዚህ በፊት በነበሩት መጽሐፎች ማለት እንደኛ እምነት በሙሉ ከአደም ጀምሮ የመጣው አካሄድ አላህና ስብሓነሁ ወተዓላ እኛን ሊያገናኙን የመጡ ነቢያቶች ይዘውልን የመጡት ለአላህ ስብሓነሁ ወተዓላ እጅ መስጠት እስልምና የሚለውን ቃል የያዘ ነውና ሁሉም የሚያስተላልፉልን መልእክት ምን እንደነበረ በሚያሳዩን ወቅት ነፍስ ክብር እንዳላት ነው የሚያሳየው። ክብር እንዳላት ነው የሚያሳየው። ስለዚህ ይህ ግን የተከበረው ነፍስ ቅድም ባልናቸው ሁኔታዎች በተለያዩ ሁኔታዎች አላህ ስብሓነሁ ወተዓላ ፈቅዶ የገደለ ይገደል በሚለው አይነት ወይም ሌሎች ነገሮች ወይም ደግሞ በሃይማኖት መብት ላይ ሃይማኖቱን ይዞ ሰውየው እንዳይኖር ጦር ሰብቆ የመጣበትን አካል እንደዚሁ በመጋፈጥ ደረጃ ሌላም ሌላም ካልተገደደ በስተቀረ ነፍስን የማጥፋት ሂደትን በተመለከተ አላህ ስብሓነሁ ወተዓላ ሙሉ በሙሉ ዝግ ነው ያደረገው። ስለዚህ ወንድሞቼ እህቶቼ፣ ስለ ነፍስ ያለን አመለካከት በጣም ሊቀየር ይገባዋል። በተለይ በመሞት ጉዳይ ላይ በምንመጣበት ወቅት ማለት ነው። እና አመለካከቱ እንደዚህ በዘር በመሳሰሉት ወይም በመሳሰሉት ጉዳይ ጠብ ምክንያት ሰው መሞት አለበት የሚል ያኒ ደካማ የሆነ አስተሳሰብ ያለው እኮ አለቅን ማለት ነው። እያንዳንዳችንን ባገኘው አጋጣሚ እያረደን ሁላችንም ተራርደን ተላልቀን ማለቃችን ነው ማለት ነው። ስለዚህ ይሄ ትልቅ የሆነ ጥፋት ነው። የአመለካከት ብክለት ነው። በአመለካከት የተነሳ፣ በዘር የተነሳ ወይም በመሳሰሉ በአስተሳሰብ ልዩነት የተነሳ ሰዎች ሲሞቱ ምንም አይመስለንም፣ ቀለል የምናደርገው ይሙት ከዚህ አይደለም ብለን የምናስብ ከሆነ በጣም ትልቅ የሆነ ስህተት ውስጥ ነው ያለነው። ምክንያቱም እሱም እንደናንተ ሊያስብ ይችላል። ለምሳሌ አንድ ሙስሊም ነኝ የሚል ሰው ይሄ የሞተው ሰው ክርስቲያን ስለሆነ የራሱ ጉዳይ የሚል ከሆነ ክርስቲያኑም የዛ አይነት አቋም ይኖረውና በቀላሉ መገዳደል ይቻላል ማለት ነው። ስለዚህ አንተም የምትወዳትንና የምታከብራትን ነፍስህን በአንተ አይነት አመለካከት ባለው ሰው ልትቀጠፍ ነው ማለት ነው። ስለዚህ ሁልጊዜ አንድ ብቻ side አይደለም ማየት ያለብን። ሁሌ እኛ safe side እንደሆንና እኛ ማንም እንደማይነካን፣ እኛ ነን hero ዎቹ ወይም ጀግናዎቹ እኛ ነን የመሳሰሉት የሚል አይነት አመለካከት ይዘን ሌሎች ላይ መፍረድ የለብንም። እስልምናችን በሚመጣበት ወቅት ሁሉንም አንድ ላይ አያይዞ ነው ሊሄድ የፈለገው። ሁሉንም በሚመችና ሁሉንም ስርዓት አስይዞ በሚያስኬድ መልኩ ነው እስልምናችን የመጣው። ለዚህ ነው አንድ ትላንትናም በአንድ አካባቢ ላይ የጠቀስኩትን ምሳሌ መልሼ የምጠቅስላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ከሰሃባዎቻቸው ጋር ቁጭ ብለው ነበረ አንድ ቦታ ላይ እና አንድ ጀናዛ ወይም አስክሬን ሰዎች ይዘው ሲያልፉ ያያሉ። በዚህ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ብድግ አሉ። ብድግ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ያ ሬሳውን አክብረው ወይም ደግሞ ያ የሚያልፈውን ጀናዛ አክብረው ብድግ አሉ። አጠገባቸው የነበረ አንድ ሰሓቢ ረዲየላሁ ዐንሁ ምን አላቸው? ያ ረሱላላህ ኢነሃ ጀናዘቱ የሁዲ፣ አንድ የየሁዲ እኮ አስከሬን ናት ይቺ አላቸው። ግን ነቢዩ ሰለላሁ ዐለይሂ ወሰለም የመለሱለት ምንድን ነው? አለይሰት ነፍሰን ነው ያሉት። አለይሰት ነፍሰን ምን ማለት ነው? ነፍስ አይደለችም እንዴ ነው ያሉት ሰለላሁ ዐለይሂ ወሰለም። ስለዚህ ይህንን የያዘ ሰው፣ ይህንን አይነት ቃል የወሰደ ሰው፣ ያ የሞተው ሰው ምንም እንኳን በሃይማኖት የተለየን ሰው ቢሆንም እንኳን ግን መሞቱ ሊያሳዝነን ይገባል እያሉ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን። እንዲህ አይነት ትምህርትን ያለው ሰው፣ እንዲህ አይነት አስተምህሮ በውስጡ ያቀፈ የሆነ ሰው፣ ሰዎች ሞቱ በሚባልበት ወቅት ተዋቸው ክርስቲያን ስለሆኑ እንደውም ደስ ብሎኛል ብሎ የሚጽፍልኝ የሆኑ ሰዎች አሉ። እንዲህ አይነት መውረድ፣ እንዲህ አይነት መዝቀጥ በጣም ከባድ የሆነ ስህተት ነው። ልንዋጋው፣ ልንጋፈጠው ይገባል። በእንደዚህ አይነት አመለካከት የታጨቁ ትናንሽ ወጣቶች በበዙ ቁጥር ነገ ኢትዮጵያችን ምን አይነት ልትሆን እንደምትችል ሳስበው በጣም አደጋ ላይ ልንወድቅ እንችላለን። ይሄ ከሙስሊሙም ከክርስቲያኑም በኩል ሙስሊሞች በሚሞቱበት ወቅት ያለው አመለካከት በጣም ወርዶ የሞቱት ሙስሊሞች ናቸውና ብዙ ሊያሳስበን አይገባም የሚሉ ከሆነ፣ እንደዛው ሙስሊሞቹም ወይም ደግሞ አማራው ኦሮሞውን፣ ኦሮሞ አማራ ወይም ሌላው በዘር ምክንያት በመሳሰሉት ማለት ነው። ስለዚህ ይሄ አይነቱ አመለካከት ስለ ሞት፣ ስለ ነፍስ መቀጠፍ የመሳሰሉት ያለን አመለካከትን ያወርደዋል። ስለዚህ ሁላችንም በጋራ መጀመሪያ ነፍስ የሚባለው ነገር ክብር እንዳለው ልንስማማ ይገባል። ይሄ common sense እና common የሆነ ነገር ልናደርገው ይገባል። ባህላችን ልናደርገው ይገባል። ይሄ አንደኛውና የመጀመሪያው ነው። ሌላው አላህ ሱብሓነሁ ወተዓላ ለዚህ ነው ይህንን አስመልክቶ ከቁርአን ላይ እንደ ማስረጃ የምሰጣችሁ ምንድን ነው? አላህ ሱብሓነሁ ወተዓላ ወትሉ ዐለይሂም ነበአ እብነይ አደም ይላል። እነዚያ የአዳም ወይም የአደም ልጆችን ሁለቱን ልጆች ታሪክ አውሳላቸው ይላል አላህ ሱብሓነሁ ወተዓላ። አሁን ከዚህ እኔ የምረዳው ታሪኩን አውሳላቸው ብሎ ስማቸውን እንኳን አልጠቀሰም። እንኳን ዘራቸውን፣ ሃይማኖታቸውን ወይም አስተሳሰባቸውን የመሳሰሉትን ሊጠቅስ ቀርቶ ስማቸው እንኳን አልተጠቀሰም ቁርአን ላይ። ይሄ የሚያሳየን ምንድነው? እንዲሁ የፈጠሩትና ያደረጉት ጉዳይ ብቻ ነው ሊያሳስብህ የሚገባው። ምክንያታቸውና እንዲሁም የተፈጠረው ነገር ያ ነው በጣም ሊያሳስብህ የሚገባው። ስሞች ምናምን አለ የሚያሳስበን። ስለዚህ ምን አለ አላህ ስብሓነሁ ወተዓላ? ሁለቱም ቀረበ ቁርባነን፣ ሁለቱም ለአላህ ስብሓነሁ ወተዓላ አንድ የሆነ ቁርባንን አቀረቡ ይላል አላህ። ቁርባንን አቀረቡ ይላል አላህ። ከዛ በኋላ ፈቱቁቢለ ሚን አሐዲሂማ ወለም ዩተቀበል ሚን አልአኸር፣ ከአንዱ አላህ ተቀበለው፣ ከአንዱ ግን አልተቀበለውም ለተለያዩ ምክንያቶች። ምናልባት ከልቡ አልሰራውም፣ ምናልባት ሌላ ወንጀሎች አቀላቅሎበት ሊሆን ይችላል። ምናልባት የተለያየ ምክንያት አላህን ለምን አንለውም። ስለዚህ አላህ የአንዱን ተቀበለው፣ የአንዱን አልተቀበለውም። ይህንን ምልክት ይልክላቸው ነበር። አንዳንድ ተፍሲር ላይ የተለያዩ ምልክቶችን ያሳያቸው ነበር አላህ ስብሓነሁ ወተዓላ ስራቸው እንደተቀበላቸውና እንዳልተቀበላቸው ብለው። ከዛ ጊዜ ከነበረው ምልክቶች አንዱ የአንዱን ያቀረበውን ቁርባን እሳት መታ ትበላበታለች፣ አንደኛውን ደግሞ አትበላበትም። ስለዚህ ያ እሳት የበላችበት እንዳልተቀበለው ይታያል እና የመሳሰሉት ሌሎች ምልክቶችም። ይህንን ባየ ጊዜ ያ ቁርባኑን ያልተቀበለው የሆነው ሰው ምን አለ? ቃለ ለአቅቱለነክ፣ እገልሃለሁ አለው ይላል። እንግዲህ ጉዳዩ ከአላህ ጋር ነው። ስለዚህም ነው ምንድነው ጽሁፌ ላይ ያቀረብኩት፣ ብዙ ጊዜ ሰዎች እርስ በርስ የመገዳደላቸው ምክንያት ከሆነው አንዱ ምቀኝነት ነው። ለምን እገሌ ወጣ አለ? ለምን እገሌ ስልጣን አገኘ? ለምን እገሌ የተሳካ የሆነ የፖለቲካ አካሄድ ሄደ? ለምን እገሌ ስልጣን ላይ ወጣ እሱ አማራ ሆኖ፣ ወይም እገሌ ለምን ስልጣን ላይ ወጣ ኦሮሞ ሆኖ፣ ትግሬ ሆኖ የመሳሰሉት። በዚህ የተነሳ ወይም የአንዱ ስኬት ሌላውን የሚጎዳው እየመሰለው ከምቀኝነት የተነሳ እንደሆነ ነው እዚህ ላይ አላህ ስብሓነሁ ወተዓላ ቁርአን ላይ የሚጠቅስልን። ስለዚህ ይሄ እኔ አሁን የምናገረው ንግግር ከዛ ከተፈጠረው ኢትዮጵያ ላይ ከተፈጠረው ነገር ጋር ምንም ግንኙነት የለውም። ምክንያቱም እኔ በበኩሌ ምንም የማውቀው ነገር የለም። ማን ነው የገደለው? የተገደለውስ ማን ነው? የገደለውስ ማን ነው? ሁለቱንም ሲያደንቋቸው ነው የምሰማው። አንዱ ከዚህ በፊት የተባለ የሰርግ ላይ ምንድን ነው የለቅሶ ላይ ሙሾ አስታውሶኛል። ምን ማለት ነው? አንዱ ባሏ የሆነ ወንድሟን ይገልባታል እና አልቃሿ ሴት ምን ትላለች? የገደለው ባልሽ፣ የሞተው ወንድምሽ ሐዘንሽ ቅጣጣ፣ ሐዘንሽ ቅጣጣ ምን ማለት ነው? የሞተው ወንድሟ ነው፣ የገደለው ደግሞ ባሏ ነው። ማንን ነው የምትወቅሰው አሁን? እንደዛ አይነት ነገሮች የተከሰተ እስኪመስል ድረስ በፖለቲካ ተንታኝ የሚባሉት ሰዎች ራሱ የሚነገረን ስለ ሁለቱም ሟቾች ወይም ገዳዮችም ጥሩ የሆነ ነገር ነው የሚነገረን። እኔ አሁን እዛ ውስጥ አልገባም። ምክንያቱም እንዳልኳችሁ የፖለቲካ ጉዳይ ወይም በፖለቲካ ጉዳይ ላይ በጉዳዩ ላይ ያጣሩ ፖሊሶች፣ በጉዳዩ ላይ በደንብ እውቀቱ ያላቸውና የተለያዩ ሰዎችን ያናገሩ ሰዎች ነው እንትን ሊሉት የሚገባው። ግን አሁን እኔ የማውቀው ምንድነው? ሐዘንሽ ቅጣጣ ከቤትሽ አልወጣ ነው። ምን ማለት ነው? በጋራ ነው እየተጎዳን ያለ ነው። የሞተውም ይሄም የኛው ሰው ነው፣ ይሄኛውም የሞተው የኛው ሰው ነው። ሁለቱም መሞት ያልነበረባቸው ሰዎች ናቸው። ምክንያቱም እንደ ሰው ማንም ሰው ያለምንም ምክንያት ሊሞት አይገባምና ማለት ነው። ራሳቸው እንኳን ቢያነሱት ጉዳዩን ማለት ነው። ራሳቸው እንኳን ቢሆን አንድ ሌባ ለምሳሌ ለመዝረፍ የሆነ ቤት ገብቶ ቢሞት መሞት አልነበረበትም ያ ሰው። ምክንያቱም መዝረፍ መጀመሪያውኑ ስላልነበረበት። ስለዚህ መሞት አለበት የሚል እምነት ሊኖረን አይገባም። ለማንኛውም ስለዚህ የመጀመሪያው አላህ ስብሓነሁ ወተዓላ ቁርአን ላይ የነገረን إذ قربا قربانا فتقبل من أحدهما ولم يتقبل من الآخر። ምን ማለት ነው? ከአንዱ አላህ ተቀበለው፣ አንዱን አልተቀበለውም። በዚህም ምክንያት በቅናት ተነሳስቶ قال لأقتلنك እገልሃለሁ አለው ይላል። ግን አንደኛው ደግሞ ምን አለ? لا لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله። እኔ ግን አላህን ምፈራ ስለሆንኩኝ አንተ ምንም እንኳን እጅህን ሰንዝረህ እኔን ልትገለኝ ልታጠቃኝ ብትሞክርም እኔ ግን አልገልህም አለው ይላል። ከዛ በኋላ እምቢ ብሎ ግን ይሄኛው فقتله فسولت له نفسه قتل أخيه فقتله። ያኒ እምቢ ያለችው ነፍሱ በቃ ታገለችው። ይሄ ሰውዬ እያለ አንተ እረፍት አታገኝም። ስለዚህ አንተ የበላይ ሆነ እንድትኖር፣ አንተ የተሻልክ ሆነ እንድትኖር፣ አንተ የተወደድክ ሆነ እንድትኖር፣ አንተ በአካባቢው መሪ ሆነ እንድትኖር፣ አንተ ስልጣን ላይ ለዘላለም እንድትቆይ፣ አንተ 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 ብላ ነፍስያው በጣም የተለያዩ ነገር ነገረችውና ይህ ሰው መጥፋት አለበት ብሎ አመነ። እንደዚህ አይነት አስተሳሰብ ያላቸው በጣም ብዙዎች ናቸው በየመንደሩ። እና ይህ ሰው መጥፋት አለበት ብሎ አመነ። ከዛም እንግዲህ አንዳንዶቹ እስከ መግደል ይሄዳሉ፣ አንዳንዶቹ ደግሞ በትንሹ ይቆሙልሃል። አንዳንዴ በፌስቡክ ላይ comment፣ አንዳንዶቹ በይፋ በዋትሳፕ፣ በቫይበር፣ በመሳሰሉት ይሰድቡሃል፣ ያንቋሽሹሃል፣ የመሳሰሉት። ይሄ ሁሉ ከተሳካላቸውና ሁኔታዎች ደግሞ ከተመቻቸ መግደልም የሚችሉበት ሁኔታ ሲፈጠር ይገላሉ ማለት ነው። ልክ እንደዚህ ሰውዬ አላህ ይጠብቀንና ወንድሞቼ፣ ከመግደልም ከመገደልም ከማጥቃትም ከመጠቃትም አላህ ይጠብቀን። ሰዎች ሀሳባቸውን በሰለጠነ መልኩ ማንሸራሸር ይችላሉ። ሌሎች ጥሩ ነገር ሰርተው ምድር ላይ በሚያሳዩበት ወቅት እንደነሱ ተፎካክረው ሰርተው ወይም አንድ ላይ ተባብረው ሰርተው አንድ ነገር ማምጣት ይችላሉ። ከአንዱ አንዱ ልምድ ወስዶ የተሻለ ነገር መስራት ይችላል። ግን ያንን የማይችሉ ሰዎች ቃለ ለአርጁመነክ እንዳለው እገርፍሃለሁ ወይም አጠቃሃለሁ ትጠፋለህ የሚል አመለካከት አላቸው። ግን ማን እንደሚጠፋ አላህ ብቻ ነው የሚያውቀው። ሊያጠፉ ሄደው ብዙዎች ጠፍተዋል። ሊገሉ ሄደው ራሳቸው ተገድለው ያረፉ አሉ። ስለዚህ ሁሌ እገላለሁ አጠቃለሁ ብለን በምንነሳበት ወቅት እኛም ተጠቂዎች ሟቾች ልንሆን እንደምንችል ታሳቢ አድርገን ነው መሄድ ያለብን እንጂ ሁሌ እኛ ነን አጥቂዎች ብለን ልናስብ አይገባም። ከዛ ወንድሞቼ እህቶቼ፣ የቁርአኑን አንቀጽ በማይበት ወቅት ወይም በምናይበት ወቅት የሚያስተምረንና የሚያሳየን ነገር ምንድነው? ይሄ እገልሃለሁ ብሎ ከተነሳ በኋላ ሰውየውን ፈቀተለህ አለ፣ ገደለዋል። ሌላው ቀርቶ ይህንን የሞተበትን ሰው የግድያውን ምንነት፣ ክብደት የመሳሰሉት በኋላ ላይ ነው የተረዳው። ብዙዎቻችን ወላሂ አንዳንዴ የተለያዩ ነገሮች በችኮላ ወይም በንዴት እርምጃ እንወስዳለን። ከቤት ጀምሮ አንዳንዱ ተናዶ ሚስቱን ሰባት የፈታውሽ ይልና ሰባት መፍታት ይቻላል ወይ ብሎ ይጠይቃል። በኋላ ላይ ተረጋግቶ እኔ እኮ አላሰብኩትም መፍታት አልፈለግኩም ይላል። ይሄ ብዙ ጊዜ ያው የኛ ርዕስ ነው፣ ሁልጊዜ በጣም ያስቸገረን የሆነው ርዕስ ማለት ነው። እና ከዚህ ጀምሮ እንደዛው ከልጆቹ ጋር በተያያዘ አንዳንድ አስከፊ እርምጃ ይወስድና በኋላ ላይ ነው እንደገና አስተንትኖ ይሄን ማድረግ ማለት ነበረብኝ ወይ ብሎ የሚያስበው። ባል ከሚስቷ ጋር፣ ሚስት ከባሏ ጋር፣ ባል ከሚስቱ ጋር፣ ሚስት ከባሏ ጋር፣ ልጆች ከአባት ጋር፣ አባት ከልጆቻቸው ጋራ፣ አንዳንዴ መንግስት ከህዝቡ ጋራ፣ አንዳንዴ አስሮ ምን ብሎ ገሎ ሲያበቃ ስህተት ላይ ነበርን ብሎ መጥቶ የሚያወራበት ሁኔታ ነው ያለው በመንግስት ደረጃ። ስለዚህ ግብታዊ ሆኖ በቁጣ ወይም በግንፍልተኝነት ተነሳስቶ አንዳንድ ሰዎች የተለያየ ነገር ያወራሉ። በኋላ መመለስ ያቅታቸዋል በጣም ያንን ያወሩትን። ምክንያቱም የምላስ ወለምታ በቅቤ አይታሽም እንደሚባለው ከወጣ በኋላ አንዴ መልሶ መዋጥ በጣም ይከብዳል። በዛ ንግግር አጥንት ሰብረሃል። በዛ ንግግር ብዙ ሰዎችን በትነሃል። በዛ ንግግር ብዙ ሰዎች ተሰቃይተዋል፣ እንቅልፍ አጥተዋል። ለዚህ ነው አላህ ስብሓነሁ ወተዓላ ምን እንደሚለን በቁርአን ላይ በጣም ብዙዎች ጊዜ ተሕሰቡነሁ ሀይነን ወሁወ ዐንደላሂ ዐዚም፣ እናንተ ቀለል አድርጋችሁ የምትወስዱት ግን አላህ ጋር በጣም ከባድ የሆነ ነገር ሳታስተነትኑ ከምላሳችሁ ላይ እንዳመጣላችሁ አንጥራችሁ የምታወሯት ነገር ናት ይላል። ከፖለቲካ ጋር በተያያዘ፣ ከግለሰቦች ጋር በተያያዘ፣ ከድርጅቶች ጋር በተያያዘ፣ ከሸኾች ከዑለማዎች ጋር በተያያዘ፣ ከሌሎች አገሮች ጋር በተያያዘ ሰዎች የተለያየ ወሬ ያወራሉ። ግን በኋላ ላይ ትክክለኛውን ነገር ሲረዱት ምንድን ነው የሚለው አላህ ስብሓነሁ ወተዓላ? إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። በዚህ በመሀይምነት ላይ ተመስርታችሁ ወይም ደግሞ በግልፍተኝነትና በቁጣ ላይ ተመስርታችሁ የሆነ ነገር ካላችሁ በኋላ መጨረሻ ላይ ባደረጋችሁት ነገር ተጸጻቾች ትሆናላችሁ ነው የሚለው። ሰዎችን ስላጎዳችሁ፣ ሰዎችን ስላጠቃችሁ፣ መጠቃት መጎዳት የሌለባቸው በጣም ብዙ ሰዎችን አጥቅታችሁ ስታበቁ በኋላ ላይ ተጸጻቾች ትሆናላችሁ ነው የሚለው አላሁ ስብሓነሁ ወተዓላ። ስለዚህ ወንድሞቼ እህቶቼ፣ የመጀመሪያው ተጎጂ በተለይ ነፍስን የሚያጠፋ የሆነ አካል፣ ሌሎችን የሚያጠቃ የሆነ ሰው መጀመሪያውኑ የሚጎዳው እሱ ነው። በተለይ በምቀኝነት የሚነሳሱ ሰዎች አላህ ስብሓነሁ ወተዓላ ብዙ ጊዜ በቁርአን ላይ ሚን ሸሪ ሐሲዲን ኢዛ ሐሰድ እንዳለው ከምቀኛ ምቀኝነት የአላህ ጠብቀን፣ እንደዚሁም ከሸሩ ጠብቀን ብለን ሁልጊዜ ዱዓ እንድናደርግ ነቢዩም ሰለላሁ ዐለይሂ ወሰለም በተኛን ቁጥር እቺን ዱዓ አድርገን እንድንተኛ አዘውናል። እና ምቀኛ ግን ፈኢነል ሐሰድ፣ ሐሰድ ማለት ማ አዕደለህ ተብለዋል። ምን አይነት ፍትሃዊ ነው ሐሰድ፣ ምቀኝነት በራሱ ማለት ነው። በደአ ቢሳሒቢሂ ፈቀተለህ ነው ያለው። ምን ማለት ነው? በሰውየው ጀምሮ ነው የሚገለው ይላል። ሰውየውን ነው መጀመሪያ የሚገለው። ራሱ ምቀኛው ነው የሚሞተው መጀመሪያ። ራሱ ይሳሳል፣ በጣም ይኮስሳል፣ በጣም ስራ ላይ focus ማድረግ ያቅተዋል። እከሌት ለምን ቆንጆ ሆነች ብላ እዚህ ትብሰከሰካለች፣ ማዲያት ታወጣለች ራሷ ማለት ነው። እከሊት ለምን ተሳካላት ብላ በምትብሰለሰለው ራሷን ሆዷን ያማታል፣ ጨጓራዋን ያማታል። እከሌ ለምን እንደዚህ አይነት position አገኘ፣ እገሌ ለምን ታወቀ፣ እገሌ ለምን እንደዚህ ኸይር ሰራ ብሎ የሚብሰከሰክ የሆነ ሰው ራሱ ነው መጀመሪያ የሚጎዳው፣ እንቅልፍ የሚያጣው ራሱ ነው። ስለዚህ ይሄ ምቀኝነት ላይ ተንተርሶ ሰዎች እስከ መግደል ድረስ መሄድ መጀመሪያ የሚጎዳው፣ ከትንሽ ጀምሮ እስከ መግደል ድረስ የሚሄደው ሰው መጀመሪያ የሚጎዳው ያ action የወሰደው ወይም ደግሞ ጥቃትን ያደረሰው አካል ነው። አላህ ስብሓነሁ ወተዓላ ይጠብቀንና ማለት ነው። ስለዚህም አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ፈአስበሐ መጀመሪያ ላይ ሚነ ናዲሚን ይላል። ወይኔ ይሄን እንኳን ሳላቅ ነው አባት ልጅ ወንድሜን የገደልኩት ይላል። እንዴት እንደሚቀብረው እንኳን አያውቅም ነበር። ከዛ አላህ ፈበዐሰ አላሁ ጉራበን የብሐሱ ፊል አርድ፣ አንድ አሞራ በመሬት ላይ ልኮለት ከዛ በኋላ አንዱን አሞራ ቀብሮ አሳይቶት ነው አላህ ስብሓነሁ ወተዓላ በዚህ በአሞራው በኩል የሰው ልጅ መቀበር እንዳለበት ያስተማረበት ሁኔታ እንዳለ ቁርአን ላይ የሚያስተምረን ማለት ነው። ከዛ በኋላ ግን ከቀበረው በኋላ ምንድነው የሆነው? አላህ ስብሓነሁ ወተዓላ ፈአስበሐ ሚነ ናዲሚን፣ እንዴት እችን እንኳን ማወቅ ይሳነኛል ብሎ ተጸጸተ። አንደኛ። ሁለተኛ ደግሞ በመግደሉ የተነሳ አላህ ስብሓነሁ ወተዓላ ምን ይለዋል? ፈአስበሐ ሚነል ኻሲሪን ይለዋል። የከሰሩ ከሆኑት ሰዎች ውስጥ ሆነ ይላል። ስለዚህ ገዳይ ሰው ሁሌ ከሳሪ ነው። ሁሌ ከሳሪ ነው። ስለዚህ በምድርም ላይ በዚህም ዱንያም ላይ ይከስራል እንደዛው። ስለዚህ ሌሎች ለምን ተሳካላቸው፣ ሌሎች ለምን አላህ ተቀበላቸው፣ ለምን እንዲሆኑ ሆኑ ብሎ የሚንጨረጨር የሆነ ሰው ብዙ ጊዜ የሚጎዳው እሱ ነው። ዱንያም ላይ አኼራም ላይ አላህ ጋር ስብሓነሁ ወተዓላ ምቀኛ ሆኖ በመቅረቡና ሰዎችን በምቀኝነቱ በምላሱ በሌሎቹም በሁኔታ በተለያዩ ነገሮች እስከ መግደል ደረጃ በማጥቃቱ ማለት ነው። ከዛ በኋላ ግን ሌላው ከቁርአኑ ላይ የምንወስደው ነገር ቅድም ያነሳሁት ነገር ነው። አላህ በዚህ ታሪክ የተነሳ كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا። አንድን ነፍስ ያለ ነፍስ፣ ነፍስ በማጥፋት ወንጀል ተከሶ የሚገደል የሆነ በህግ ማለት ነው። ይሄም በህግ ነው። እዚህ ጋር በነገራችን ላይ በጣም ትልቅ የሆነ ነገር ማስተላለፍ ፈልጋለሁ።
ሌላው ቀርቶ አንድ ሰው አንዳንዶች ከሚሰጡት አስተያየት ገድሎ ነው ይገደል ይላሉ አይደለም? በአሁኑ በኢትዮጵያ ራሱ በተከሰተው ነገር ግን ማን ነው የገደለን መግደል ያለበት? በሸሪዓው ማን ነው ማንን መግደል ያለበት? የገደለን መግደል ያለበት ስልጣን ላይ የተቀመጠው አካል ብቻ ነው። አለበለዛ ግን ዝም ብሎ በየመንደሩ የሚወለዱ ደም መላሽ የሚባሉ ሰዎች አይደሉም ደም ሊመልሱት የሚገባው። እኛ ሀገር ያለው ባህል ነው ይሄ ደም መላሽ። እና በቀደም እንደዚሁ በዋትሳፕ ላይ አንድ እህቴ ጠይቃኛለች። ወንድሜ አንድ ሰውን ቢገድል ወይም የሆነ ሰውን አንድ ሰው ቢገድለው ከዛ በኋላ ሌላ ወንድሜ ቢነሳሳ እኔ ላበረታታው ይገባል ወይ? No፣ በፍጹም። የገደለ ይገደል የሚለው ህግ የሚከበረው ወይም ደግሞ ተፈጻሚነት የሚኖረው በእንትን ብቻ ነው፣ በመንግስት አካል ብቻ ነው፣ በህግ ጥላ ስር ነው። ስለዚህ አንድ ሰው የሞት አደጋ የተፈጠረበት የሆነ ሰው ቢያጋጥመው፣ የሆነ አደጋ ቢፈጠር ያንን አደጋ ሊከላከልለት የሚችለው ሰው ማን መሆን አለበት? ባለስልጣን መሆን አለበት። ስለዚህ ለህግ ነው መቅረብ ያለበት፣ ህግ ፊት ነው መቅረብ ያለበት። ስለዚህ ህግ ፊት ቀርቦ ያ ነው እርምጃው መውሰድ ያለ። እንደው ባይወስድለት እንኳን ባለው ህግ፣ ለምሳሌ በኢትዮጵያም ህግ ይሁን በምን የገደለ ይገደል የሚል አይደለም፣ ግን ይቅርም አላለም። ከዛ በኋላ እስር ቤት ወስዶ ከተተው፣ ምንም ማድረግ አንችልም። ያለውን ፋክት መቀበል አለብን። አለበለዛ ያለው ጥፋት የባሰ ነው። አንድ ሰው አንድ ሰውን ሲገድል ከዛ በኋላ ደም መላሽ ይመጣና እኔ ደም ለመመለስ ነው ብሎ ይገላል። ሌላውም እንደዛው ደም መላሽ ነኝ ብሎ ሌላውን ይገላል። ስለዚህ የማያልቅ የሆነ ከዚህ በፊት በልጅነቴ በኢትዮጵያ ሬዲዮ ሲተረክ የነበረ፣ እንደዚሁም ደግሞ ሁላችንም ምናልባትም የምናውቀው የሆነ የአንድ እንትን አለ። ምንድነው ስሙ? ልቦለድ አለ። በልጅነቴ ነው ማስታውሰው፣ ጥቁር ደም የሚል መጽሐፍ ምናልባት ሁላችሁም ትዝ ሊላችሁ ይችላል። አላሁ አዕለም። እኔ በልጅነቴ አንብቤው ነበር እና እንደዚሁም በሬዲዮ በትረካ መልኩ ሰምቼው ነበር። እና ይሄ ልቦለድ የተጻፈው ከኢትዮጵያ የተጨባጭ ሁኔታ ተያይዞ ነው። ጥቁር ደም እና አንድ አባቱ የተገደለበት ሰው ወይም አንድ ወንድሙ የተገደለበት ሰው ያንን አሳዶ ሲገድል፣ እሱን ደግሞ ሌላ ሰው አሳዶ ሲገለው፣ ከዛ ደግሞ ያንን ደግሞ ሌላው አሳዶ ሲገለው፣ በዚህ አይነት መልኩ የማያልቅ የሆነ የደም መመላለስ ሂደቶች ማለት ነው። ስለዚህ ይህን ለማስቆም ያለን ብቸኛው አማራጭ ህግ ብቻ ነው። ህግ ፊት ነው መቅረብ ያለባቸው ሰዎች በቁርአናችንም ላይ እንደዚሁም በነቢዩ ሰለላሁ ዐለይሂ ወሰለም ሂደትም በነበረው ጊዜ ማለት ነው። ምክንያቱም እርስ በርሳችን አንዳችን ለአንዳችን ህግን የማስከበር መብት ማንም አልሰጠንም። ህግ የማስከበር መብት ያለው ፍርድ ቤቱ ጋር ነው። አንዳንዴ ሌላው ቀርቶ ሱብሃንአላህ በኢስላማዊ ትምህርት መንግስትና ቃዲዎችን መለየት የተጀመረው ራሱ በእስልምና ታሪክ ነው። መንግስት በራሱ ወይም አንድ ፖሊስ በራሱ አንድ እርምጃ መውሰድ እንደሌለበት የሚያስተምረን የሆነው ትምህርት ያለው በኢስላምኛው ላይ ነው። ለምሳሌ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ መንገድ ላይ የራሱን የጦርነት ላይ የሚለብሰውን ድርዕ የሚባለውን ልብስ አንድ ሰው ሰርቆት ገበያ ላይ ሲሸጠው አየ እና እሱ የሀገር አስተዳዳሪ ነው። ግን እኔ የኔ አስተዳዳሪ ነኝና ማምጣት አለብህ ብሎ ግን ሰውየውን በግድ አልቀማውም። ምንድነው ያለው? ና እንሂድ ብሎ ቃዲ ጋር ነው የወሰደው። ተያይዘው ቃዲ ጋር ሄዱ። ቃዲው ወይም ደግሞ ዳኛው ማስረጃ አለህ ወይ አለው ዓሊ ብን አቢ ጣሊብን ማለት ነው። ማስረጃ ካለህ ንገረን። እና ማስረጃ ከሌለው ግን ያን ማስረጃ ማቅረብ ባልቻለበት ሁኔታ ያንን ፍርድ ሊፈርድለት አልቻለም። ስለዚህ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ማስረጃ ስላልተገኘለት ብቻ ለዛ ሰውዬ ተፈርዷል። ያንተ ለመሆኑ ማስረጃ አምጣ ወይ ምስክር አምጣ አለው። ምስክር ሊያገኝ አልቻለም። የተሟላ ምስክር ሊያገኝ አልቻለም። ስለዚህ ለዛ ሰውዬ ተፈርዶለታል። ይሄ የሚያሳየን ምንድነው? ሌላው ቀርቶ ነገስታት ወይም ባለስልጣኖች እንኳን በራሳቸው በግል ተነሳሽነት አንድ ሰው ላይ እርምጃ መውሰድ አይችሉም። ፍርድ ቤቱ ጉዳዩን አይቶ አጣርቶ ነው እርምጃውን መውሰድ ያለበት ማለት ነው። ስለዚህ ወደ ነፍስ የሚለው ስሸጋገር አላህ ነፍስ የሚለውን ሲጠቀም ዘር አልሰጠውም፣ ሃይማኖት አልሰጠውም፣ ምንም ነፍስ ነፍስ ነው ያለው። ስለዚህ ነፍስን ያለምንም ሁኔታ ቅድመ ሁኔታዎች ነፍስን ማጥፋት አይቻልም። እነዛ ቅድመ ሁኔታዎች ደግሞ የገደለ ይገደል ከሆነ በመንግስት በኩል ነው ጉዳዩ ተጣርቶ ፍርድ የሚሰጥበት ማለት ነው።
እንጂ ማንም ሰው ከመሬት ተነስቶ እኔ የገደለብኝን እገላለሁ ማለት አይችልም። ይሄ የተሰመረበትና ምንም የማያከራክር የሆነ ጉዳይ ነው ወንድሞቼ እህቶቼ። ሌላው አላህ ስብሓነሁ ወተዓላ እዚህ የቁርአን አያቶች ላይ ይህንን በነገራችን ላይ ስማቸውን መጥራት ያልፈለግኩት ለምንድን ነው? አላህ ቁርአን ላይ ስማቸውን ስላልጠራቸው ነው። ከዛ በኋላ ግን የተለያዩ መጽሐፎች ላይ ለምሳሌ መጽሐፍ ቅዱስ ላይ እንደዚሁም ደግሞ የተለያዩ የእስራኤሎች የድሮ የተውራት ወይም ኦሪት መጽሐፎች ላይ ተጠቅሷል። አዎ። እና ዑለማዎቹ ተፍሲር ላይ ጠቅሰውታል። አዎ። ስማቸውን ሃቤል እና ሃቢል እና ቃቢል ብለውታል። ገዳዩ ቃቢል እንደሆነ ሟች ሀቢል እንደሆነ ሁሉ ተቀምጧል። ግን እኔ ያ እንደማያሳስብ ነው የሚያሳየን ቁርአኑ ስሙን እንኳን አለመጥቀሱ ማለት ነው። ስለዚህ አሁንም ወንድሞቼ እህቶቼ ልል የፈለግኩት ይሄንን ነው። ይሄ አንደኛው ነው። ሌላው የመጨረሻ ምናልባት እንደ መዝጊያ የማደርገው በዚህ ንግግሬ የአመለካከት ልዩነቶች አንዳንዴ ሰዎች በትክክል ሳናውቃቸው ማለት በሃይማኖትም ብንለያቸው እንኳን በአስተሳሰብ ብንለያቸውም እንኳን ልክ የጀሃነም እንደሆኑ የእሳት እንደሆኑ አድርገን ማውራትም ይሁን በዚህ ጉዳይ ላይ በአላህ ጉዳይ ላይ ከየውመል ቂያማ በኋላ ለሚሆኑ ጉዳይ ላይ እኛ ውክልና ማንም አልሰጠንም። እነዚህ ሰዎች መልእክት ደርሷቸዋል አልደረሳቸውም፣ ሃይማኖታቸው እንዴት ነበረ፣ መጨረሻ ላይ በምን አይነት አሟሟት ነው የሞቱት፣ ምን አይነት አመለካከት ነበር የሚያራምዱት፣ ሁሉንም የሚያውቀው አላህ ሱብሓነሁ ወተዓላ። ስለዚህ እኛ እዚህ ምድር ላይ እገሌ ጀሃነም ይገባል ወይም እገሌ እሳት ነው ምናምን ብለን የመናገር መብት የለንም፣ መብት የለንም ጭራሽ። ነቢዩም ሰለላሁ ዐለይሂ ወሰለም ይህንን ሲያደርጉ አልተገኙም። ስለዚህ በዚህ ጉዳይ ላይ አላህ ካለ ሙሉ ትምህርት አንድ ሰው ዑዝር ሊሰጠው ወይም ደግሞ ባጠፋው ጥፋት ምናልባት የማይጠየቅባቸው ሁኔታዎች አሉ የሉም የሚለው እና ካልተጠየቀስ በምን አግባብ ነው የማይጠየቀው፣ ከተጠየቀስ እንዴት ነው የሚጠየቀው፣ መቼ ነው የሚጠየቀው የሚለው ራሱን የቻለ ኢንሻአላህ ሰፊ የሆነ ትምህርት ነው። ማንም ሰው ዝም ብሎ የሚገባበት አይደለም። በጣም ብዙ መነበብ ያለበት የዑለማዎቹን አስተያየቶች በጣም በአንክሮ በጸጥታ በምንድነው የሚባለው በጽሞና ማንበብና መስማትን ይጠይቃል። በጣም ሰፊ ነው። በዚህ ጉዳይ ላይ በጣም አልሐምዱሊላህ እኛ ሀብታሞች ነን። ዑለማዎቹ በደንብ አድርገው ተንትነው ጽፈውታል። በደንብ አድርገው አስረድተውን አልፈዋል። ስለዚህ ኢንሻአላህ ከነዛ ከዑለማዎቹ ንግግር አንዳንዶቹን ይዤ መጥቼ በዚህ ጉዳይ ላይ በተለይ ከክርስቲያኖችም ጋር ይሁን እንደዚሁም ሙስሊሞች ሆነው የተለያዩ አንዳንድ ጥፋቶችን የሚሰሩ ወንድሞችና እህቶቻችንን እንዴት አድርገን ነው፣ ምን አይነት ፍርድ ነው ልንሰጣቸው የሚገባው፣ ወይም የፍርዳችን ሂደት ከነሱ ጋር በተያያዘ እንዴት ነው ሊሆን የሚገባው የሚለውን ኢንሻአላህ ራሱን የቻለ አንድ ትምህርት ሰጥበታለሁ። ከዚህ በፊት የተወሰነ ነገር ብልበትም ግን ጉዳዩ በጣም አሳሳቢ ሆኖ አይቻለሁ። ምክንያቱም ሌላው ቀርቶ የሆነ ሀሳብ በሚጽፍለው ሰው ላይ ኦ እንደዚህ አይነት ሀሳብ ከሰጠ አንተም ያው ነህ፣ በቃ እንደውም የጀሃነም ነህ ብሎ የሚጽፉ ሰዎች ሁሉ አሉ። ሱብሃንአላህ። ስለዚህ እንዲህ አይነት አስተሳሰብ በበዛ ቁጥር ህብረተሰቡ ላይ በጣም ከባድ የሆነ ተጽዕኖ ነው የሚፈጥረው። ሰዎች እርስ በርስ እየተፈራረጁ ሁሉም ሰው የራሱ የሆነ መታወቂያ ይኖረዋል፣ የጀነት ሌላው የጀሃነም። በዚህ አይነት መልኩ እርስ በርሳችን የምንፈራረጅበት ሁኔታ ይሄ መቅረት አለበት በእውቀት። ስለዚህ ለዑለማዎቹ ሜዳውን መተው አለብን። ዑለማዎቹ ምን ይላሉ የሚለውን ኢንሻአላህ በዝርዝር በሚቀጥለው ጊዜ ይዤ እቀርባለሁኝ። ለዛሬ ያለኝ መልእክት ይሄ ነው። ማንም ነፍስ ቢሆን ሊገደል አይገባውም። ይሄ አቋማችን ነው። ከነፍስ መገደል ጉዳይ ጋር በተያያዘ የሚነሱ ኢሾች በኋላ ላይ ነው የሚመጡት። መጀመሪያ ልናተኩር የሚገባው ለምን ይሞታል የሰው ልጅ ነው። ለምን? ስለዚህ ነፍስ መቀጠፍ የለበትም የሚለው ላይ በጣም ልናወግዝ ይገባል። ይሄን ነገር የቀጠፈም ያስቀጠፈም በጉዳዩ ላይ የተባበረም ሰው በሙሉ ተጠያቂ ነው። እዚህ ምድርም ላይ አላህም ጋር ሱብሓነሁ ወተዓላ ተጠያቂ ነው ብለን በጣም ጉዳዩን የበለጠ ልንስብ ነው የሚገባው እንጂ ማነው የሞተው ማነው የገደለው በሚለው አታካራ ውስጥ የሟች እንደዚሁም ደግሞ የገዳይ የነፍስ መጥፋትና የነፍስ ማጥፋት ወንጀል ክብደቱ ቀለል ብሎ እንዲታይ መሆን የለበትም። ስለዚህ ይህንን ኢንሻአላህ ለማስታወስ ነው ለዛሬ የፈለግኩት። የተለያዩ ጥያቄዎች ጠይቃችሁ ሊሆን ይችላል። በነገው ዕለት ፊዳክ ቲዩብ ላይ ኢንሻአላሁ ተዓላ በተመሳሳይ ሰዓት እንገናኝ። ቀድሜ ኢንሻአላህ ማስታወቂያውን ስለምለቅላችሁ ሁላችንም ኢንሻአላህ እንገናኛለን። በተረፈ አላህ በሰማነውም በምንናገረውም የምንጠቀም ሰዎች ያድርገን። وصل اللهم على سيدنا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.